ሙሉ እንግሊዝን የሚያሰምጠው፣ ዓለም የሚፈራው የፑቲን ድብቁ መሳሪያ። በዛሬ ዝግጅታችን በማዕበል ብቻ አንድ ከተማን አስምጦ ማጥፋት የሚችል የጥልቁ ባህር ንጉሥ፣ መልኩና ሁናቴው የአሳ ነባሪ፣ ስራው ግን ከዚህ በፊት ታይቶ የማይታወቅ እጅግ አስገራሚ መሳሪያ፣ ሩሲያ በምን ያህል ፍጥነት የጦርነት ቴክኖሎጂን አሜሪካን ብሎም ዓለምን ከኋላ አሳፍራ እየነዳችው እንደሆነ ማሳያና እንደ አርማ ሁሉ የሩሲያ እየተባለ ሺህ ዘመን የሚቆይ መሳሪያ ነው። በቆይታችንም ይህ አውዳሚ መሳሪያ ምን እንደሚባል፣ ምን ያህል የማይታመን ብቃት እንዳለው፣ ይህ የባህሮች ንጉሥ የተባለው አደገኛ የጦር መሳሪያ ከሌሎች አውዳሚ መሳሪያዎች በምንና እንዴት እንደሚለይ፣ ምን ያህል ክብደት መሸከም እንደሚችልና ርዝመቱን እንዲሁም የዓለም አቀፉን አንድምታ ጨምሮ ስለዚህ ማንም ያልታጠቀው እስከ ዛሬ በጦርነት መሳሪያ ታሪክ ውስጥ ታይቶም ተሰምቶም የማይታወቅ እጅግ አደገኛ የጦር መሳሪያ የተለያዩ የማይታመኑ አስደናቂ መረጃዎችን የምናጋራችሁ ይሆናል። ወደ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። ሩሲያ መቼስ አዳዲስ የጦር መሳሪያዎች ስትፈበርክ ተየሚላት ጉልበቱ ፈርጠም ያለ ባልንጀራ አጥታለች መሰለኝ። ካሁን አሁን የተሻለ አዲስ እጅግ አስገራሚ ጅምላ ጨራሽ መሳሪያ መፈብረኩን ተያይዘዋለች። ጭራሽ ነገ ምን ይዛ ትመጣ ይሆን እያሉ በመጠበቅ ሽር ጉዳቸውን አብዝተውታል። አሜሪካና ምዕራባውያን ሩሲያ የምታመርታቸውን መሳሪያዎች አስፈሪነትና ለዓለም እጅግ አሳሳቢ እንደሆነ ለመግለጽ ማንም አይቀድማቸውም። ታዲያ ሩሲያ የምድሩን ብላ ብላ የሰማዩን ከዛም የውቅያኖሱን ዓለም ገዥም ይዛ ብቅ ብላለች። ከዚህ በኋላ መቼስ ሱናሚ በባህር ተነሳ ሳይሆን የግዙፍ መሳሪያ ሱናሚ አስነሳ ሲባልለት የምንሰማ ይሆናል። የዓለም ሀገራት ሉዓላዊነታቸውን ለመጠበቅና ደህንነታቸውን ለማረጋገጥ በጦር መሳሪያ ቴክኖሎጂ እጅግ በሚባል ደረጃ ርቀው ሄደዋል። በዓለማችን ላይ የተለያዩ ዘመኑ የደረሰባቸውን የረቀቁ የጦር መሳሪያዎች በማምረት ዓለምን ጉድ እያስባሉ ካሉ ሀገራት መካከል ዋነኛዋና ብቸኛዋ ደግሞ ሩሲያ መሆኗ አይዘነጋም። ታዲያ እኛም ሙሉ እንግሊዝን የሚያሰምጠው፣ ዓለም የሚፈራው የፑቲን ድብቁ መሳሪያ ፖሲዶን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ሩሲያ ግዙፍ የጦር መርከብ መሳሪያዎቿን ቀደም ብላ ወደ ኩባ አትላንቲክ ሐይቅ አሜሪካ አፍንጫ ስር ከሞስኮ ማስኮብለሏ ይታወቃል። ታዲያ ሰሞኑን ደግሞ የኔቶ መሰረት ነኝ በምትለው እንግሊዝ ስር አይሪሽ ባህር አካባቢ አስጠግታለች። ታዲያ ካስጠጋቻቸው መሳሪያዎች መካከል ይኸው ግዙፍ የባህር ላይ ጀብደኛውን ፖሲዶን የተሰኘውን ሰርጓጅ ድሮን እንደሚገኝበት ይታመናል። ሩሲያ በያዝነው የፈረንጆች ዓመት ይፋ ካደረገቻቸው አውዳሚ የጦር መሳሪያዎች ውስጥ ፖሲዶን የባህር ሰርጓጅ ድሮን አንዱ ነው። ፖሲዶን ሰርጓጅ ድሮን የምጽአት ቀን የሚል መጠሪያ በተሰጠው የሩሲያው ቤልጎሮድ ሰርጓጅ መርከብ ላይ የሚገጠሙ ሲሆን ከሰርጓጅ መርከቡ ላይ የሚወነጨፉ መሆኑም ታውቋል። ፖሲዶን በባህር ስር የሚጓዝ ድሮን ሲሆን የኒውክለር አረር የሚሸከም ግዙፍ የሆነ የባህር ሰርጓጅ ድሮን ነው። የውሃ ስር ድሮን ፕሮጀክቱ መሰራት እንደተጀመረ የሚያሳየው መረጃ በ2015 ላይ እንደወጣ የዘገባው ዩሮኒውስ የድሮኑ ዋነኛ ዓላማም የባህር ዳርቻ ላይ የሚገኙ የአሜሪካና ምዕራባውያን ወታደራዊና ኢኮኖሚያዊ ጠቀሜታ ያላቸውን ስፍራዎችን ለማውደም ነው። ፖሲዶን የኒውክሌር የባህር ሰርጓጅ ድሮን 20 ሜትር ርዝመት ያለው ሲሆን ከባህር እስከ 1000 ሜትር ጠልቆ መጓዝ እንደሚችልም ተመላክቷል። የባህር ስር ድሮኑ እስከ 10,000 ኪሎ ሜትር ድረስ የማካለልና የአሜሪካና የምዕራባውያንን ኢላማ የመምታት አቅም ያለው መሆኑንም ተመላክቷል። አብዛኛው የባህር ስር ድሮኑም ዝርዝር መረጃዎች እስካሁን በሚስጥር የተያዙ ሲሆን ካለው ፍጥነት የተነሳ መከላከልም ሆነ ለማስቆም አዳጋች እንደሆነ ግን ተነግሯል። የባህር ስር ድሮኑ ሰው ሰራሽ ሱናሚ ማዕበሎችንም ማስነሳት ይችላል የተባለ ሲሆን እስከ 500 ሜትር ርዝመት ያለው ሱናሚ በማስነሳትም የባህር ዳርቻ ከተሞችን እንዳልነበሩ አድርጎ ሙሉ በሙሉ ማውደም ይችላል ተብሏል። የብሪታንያው ዴይሊ ሜል ጋዜጣ እንዳስነበበው እነዚህን ድሮኖች የተሸከመው ቤልጎሮድ ሰርጓጅ መርከብ ባሳለፍነው ሰኔ ወር ላይ በነጭ ባህር ላይ መታየቱንና በወቅቱም ዲሜትሪ ዶንስካ የተባለ ሌላ የጦር መርከብ አብሮት እንደነበረ ይታወሳል።
በመሆኑም ታዲያ ይህ መሳሪያ ከስንት ዓመት ድካም በኋላ ዛሬ ላይ ተመስርቶም ለዓለም ሕዝብ ይፋ ተደርጓል። ይህ ቶርፒዶ የኒውክሌር ድሮን አደገኛ መሳሪያ ሰፊ አህጉር አቀፍ ርቀቶችን የመሻገር ችሎታ ያለው ሲሆን በውስጡ የማይታሰብ አደገኛ አስከፊ ውድመትን የሚያደርሱ አውዳሚ የኒውክሌር ጦር የያዘም ነው። ይህ እጅግ አስፈሪ አደገኛ መሳሪያ ከሌሎች የዓለማችን አደገኛ ከተባሉት የጦር መሳሪያዎች የሚለይበት ይህ አደገኛ መሳሪያ ሰፊ ርቀቶችን ማካለል የሚችል ሲሆን ልክ እንደ አደገኛ ባሊስቲክ ሚሳይሎች ውሱን የግዳጅ ክልል ካላቸው በተለየ ሁኔታ ፖሲዶን ከ6000 ማይሎች በላይ የሆነ የግዳጅ ክልልን የሚያዳርስና ጥቃት መፈጸም የሚችል ነው። የመሆኑ ደግሞ ማንኛውንም የጠላት ኢላማዎች ከብዙ ርቀት ላይ ነጥሎ ለመምታት ያስችሏል። በዚህ አውዳሚ መሳሪያ ምክንያት ዓለም አቀፉ ማህበረሰብ በተለይ ምዕራባውያን ሀገራት ትልቅ ስጋትና ፍርሃት ውስጥ መግባታቸውን ገልጿል። የመጀመሪያው ስጋታቸውም የሩሲያ ሰራሽ መሳሪያ በሚፈነዳበት ጊዜ ብቻም ሳይሆን ማዕበል በማስነሳት አንድ ከተማን እንዳልነበረች ያደርጋታልም የሚለውን ነው። ያም ሆነ ግን ሩሲያ ይህን መሳሪያ ያመረተችው ከተቀናቃኝ ሀገራት የሚደርስባትን ማንኛውንም ጥቃት ለመከላከል እንደሆነ፣ በተለይም ሰፊ የባህር ዳርቻ ድንበሮቿን ለመጠበቅ አስባ እንደሆነ ተናግራለች። በመሆኑም አንዳንድ ኤክስፐርቶች ይህን የሩሲያ አውዳሚ መሳሪያ ብቃትና ፍጥነትን በማድነቅ ነገር ግን መሳሪያው ጦርነቶችን ሊያባብስ ይችላል ብሎም ስጋታቸውን እየገለጹ ይገኛሉ። ይህ በእንዲህ እንዳለ ይህ አደገኛ የጦር መሳሪያ የዓለማችን የኒውክሌር ኃይሎች መካከል አዲስና አደገኛ የጦር መሳሪያ ውድድር ሊያስነሳ የሚችል ነው ይላሉ። የዚህ የጦር መሳሪያ ስርዓት ትክክለኛ የአሰራር ሁኔታ በሚስጥር የተያዘ ሲሆን በባህር ኃይል ስትራቴጂ ላይ የሚያሳድረው ተጽዕኖ እንደ ፖሲደን ያሉ መሳሪያዎች ላይ በጠረጴዛ ዙሪያ ቁጭ ብሎ መመካከርን የሚጠይቅ ነው። የፖሲዶን ኒውክሌር ተሸካሚ የውሃ ውስጥ ሰው አልባ ድሮን የጦር መሳሪያ ቴክኖሎጂ እድገትን የሚያጎላ ሲሆን እንዲሁም ለመላው ዓለም የሩሲያን ጦር መሳሪያ ማምረት አቅም የሚያንጸባርቅ ነው። ይህ የሩሲያ አዲሱ አውዳሚ ሰው አልባ ድሮን ከተሞችን ወይም አጓጓዥ ግዙፍ መርከቦችንና በውሃ ስር ያሉትን የተለያዩ መሰረተ ልማቶችን መደምሰስ የሚችል ነው። በመሆኑም ታዲያ ይህ አደገኛ አውዳሚ የጦር መሳሪያ በተለይ በባህር ዳርቻ በሚኖሩ ምዕራባውያን ማህበረሰቦች ላይ ከፍተኛ ስጋትን ፈጥሯል። ይህ ከማንኛውም የዓለማችን አደገኛ የጦር መሳሪያ ኢላማ ሊያመልጥ የሚችል የማይበገር አውዳሚ የሩሲያ መሳሪያ ሰፊ ርቀትን ማካለል በመቻሉም ከተማዎችን፣ የኢንዱስትሪ ማዕከላትና ወታደራዊ ማዕከሎችን ጨምሮ ከፍተኛ ዋጋ ያላቸው የባህር ዳርቻዎች የማውደም ብቃቱም እጅግ የተነገረለት ነው። አንዳንዶች እንዲህ አይነቱን መሳሪያ ተግባራዊነቱን የሚጠራጠሩ ሲሆን፣ ሌሎች ደግሞ ለዓለም አቀፍ ደህንነትን የሚያናጋ ነገር አድርገው ይመለከቱታል። የጦር መሳሪያ ቁጥጥር ስምምነቶች የኒውክሌር መረጋጋት መሰረት የሆነው እነዚህን የጦር መሳሪያዎች በማስተናገድ ረገድ አዳዲስ ፈተናዎች ይገጥሟቸዋል። በተጨማሪም ጸረ ኒውክሌር ተሟጋቾች ፖሲዶን በውጥረት በተሞላው የኒውክሌር መልክዓ ምድር ውስጥ እንደ ትልቅ ስጋት ሲመለከቱም፣ ሌሎች የጦር ተንታኞች ደግሞ በስትራቴጂካዊ የጦር መከላከያ ስርዓት ውስጥ እንደ አስፈላጊ እድገት አድርገው ይመለከቱታል። በፖሲዶን ዙሪያ ያሉ ለውጦችን በምንከታተልበት ጊዜ አንድ ነገር ግልጽ ነው። ይህ ሩሲያ ሰራሽ አውዳሚ መሳሪያ የወደፊት የባህር ኃይል ጦርነት እጣ ፈንታ የሚቀይር ነው። ያም ሆነ ይህ ግን ይህ የዓለማችን አስፈሪ መሳሪያ ሩሲያ በቀጠናው ያላትን ተደማጭነት የሚያሳድግ ከመሆኑም በላይ ሩሲያ የጦር መሳሪያ ማምረት አቅሟን ለዓለም ያሳየችበት አስደናቂ ክስተት ተደርጎም የሚወሰድ ነው። በአንድ ሀገር ውስጥ የሚገኝ አየር ኃይል በተለያዩ አቅጣጫ የሚሰነዘሩ የጥቃት ሙከራዎችና ጥቃቶችን ለማክሸፍ የሚያስችል የተለያዩ የጦር መሳሪያዎች፣ ተዋጊ ጄቶች፣ ስትራቴጂክ ሰው አልባ ተዋጊ አውሮፕላኖች፣ ኒውክሌር መድፎችና ብረት ለበስ ተሽከርካሪዎችን መጠቀም የአንድን ሀገር አየር ኃይል ለማዘመን መሰረታዊ የሆኑ የጦር መሳሪያዎች ናቸው። በዚህም ታዲያ በዘመናዊ የጦር መሳሪያ ማምረት አቅሟ በዓለም ላይ በተደጋጋሚ ስሟ የምትጠቀሰው ሩሲያ በዓለም ከሚገኙ ሀገራት በዘመናዊ የረቀቀ መሳሪያ በማምረት ችሎታዋ የተጨበጨበላት ሀገር በመሆኗም ትታወቃለች። በዚህም ሩሲያ በተለያየ ጊዜ እጅግ ዘመናዊ አውዳሚ የጦር መሳሪያዎች ያመረተች ሲሆን ለአብነትም በዓለማችን ከተሰሩት እጅግ አደገኛ አውዳሚ መሳሪያዎች መካከል የመጀመሪያ የተባለ ብዙዎችን ያስደነግጥና ያስፈራ ይኸው የጥልቁ ባህር ንጉሥ የሆነው ፖሲዶን ሰርጓጅ ድሮን ነው። ይህ መሳሪያ ብዙ መርዛማ የኒውክሌር ቦምቦችን ተሸክሞ በደቂቃዎች ውስጥ በፕላኔታችን ላይ የተገኘውም ቦታ ላይ ጥቃት መፈጸም የሚችል አደገኛ መሳሪያ ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።